አደረገላት። ሀይሚዬን ጉንጩን አርጋ ሳም አደረገችው። በጣም ደስ ይላል። ለወንድ እኔ ግን የሚገርመኝ ነገር ማለት ነው ቤተሰብ፣ እኛ like አድርጉ ስንል፣ subscribe አድርጉ ስንል ለምንድን አታደርጉልን? ማርያምን subscribe አድርጉ እስቲ፣ እስቲ subscribe አድርጉ እስቲ፣ እጃችሁን እስቲ ለቀቅ አድርጉልኝ እባካችሁ። ማርያምን አበረታቱኝ። ምን ችግር አለው እንዱ subscribe ብታደርጉኝ? በጣም ብዙ ልጆች subscribe ሳታደርጉ ነው የምታዩት። ለምን ግን ለምን? እህታችሁ አይደለሁ? ምን ችግር አለው? ምን ችግር አለው? ማርያምን ብታበረታቱኝ፣ subscribe ብታደርጉ፣ ብታሳድጉኝ ምናችሁ ይጎዳል? ግን ለማንኛውም ይህን ቪዲዮ በደንብ አድርጋችሁ like አድርጉ፣ subscribe አድርጉ። እሺ። እና ወደ ነገራችን ስንገባ እንግዲህ እንኳን ደስ ያለ አቡ፣ 100,000 ገብቷል። በጣም ደስ ይላል። ደስ ብሎኛል። እግዚአብሔርን በጣም ደስ ብሎኛል። ለዚህ ነው የጨረቃ family ይለያል ምለው። ትለያላችሁ፣ ጨረቃ family ዎች በጣም ትለያላችሁ። ለእኛ ነው እንጂ ሌሎቹ ትለያላችሁ። በጣም በቃ እንለያለን፣ subscribe እናደርጋለን። ግን ያው የኔን ለምን እንደማታደርጉ ነው ግራ የሚገባኝ እንጂ ሌላው ሌላ ነው። ግን እሺ፣ ዛሬ በጣም ደስ የሚል ቀን ነበረ። ብሩኬና ሀይሚ አይታችኋል። በጣም በሚያምር ሁኔታ ብሩኬ ያው ለሀይሚ ምሳ ግብዣን ያደረገላት፣ ሀይሚዬን ጉንጩን አርጋ ሳም አደረገችው። በጣም ደስ ይላል። ለወንድማቸውም ያው ደስ የሚል surprise አድርገዋል። የአንገት ሀብል ገዝተው ሰጥተዋል። በጣም ደስ ይሉ ነበረ። ብሩኬና ሀይሚ አንድ ላይ ጥምረት ሲፈጥሩ በጣም በጣም የሚያምሩ ጥንዶች ነው የሚወጡት። በጣም በቃ እኔ እንጃ ዛሬ ልዩ ነበሩ። በጣም ነበር የሚያምሩት። ብሩኬ የለቀቀው ቲክቶክ ላይ ኳስ ምናምን ሲጫወቱ ነበረ ምናምን፣ በጣም ደስ የሚል life ያለው ነገር ነበር ሲያደርጉ የነበሩት። ሀይሚና ብሩኬ እንዲህ ሲሆኑ ነው የሚያምርባቸው። እንደዚህ ነው በቃ። እና እኛ ሌላ ሰው እንዲገባባቸው አንፈልግም። አሁን ትላንትና ያቺ ሊንዳ የምትባል ልጅ ብሩኬን ጥፊ የመታችሁ ብዙዎቻችሁን አናዷል። አዎ፣ እንደ ፍቅረኛ እኮ ነው የሆነችው፣ ነብር እኮ ነው የሆነችበት። ማርያም ሴት ነብር የለችም፣ እንደዛ ነው ጥፊ ያጋጨችው። ስለዚህ እኔ አሁንም ቢሆን የምነግራችሁ ነገር ሊንዳ እኔ ምንም አልተዋጠችልኝም። አካሆኗ ምናምኗ እንዴት ምናምን፣ ሀይሚ እንኳን የእሷን ያህል እኮ አልተናደደችም። የእሷን ያህል እንኳን እንደዚህ አልሆነችም። ያኔ እንኳን እንደዚህ ከእንትና ጋር እንኳን ስታየው፣ ከማናስ ከሶሲ ጋር እንኳን ስታየው እንዲህ እንደ ነብር እንኳን አልሆነችም ሀይሚ። የእሷ ደግሞ ባሰ። ስለዚህ አንዳንድ ሰዎች የማይሆኑ ሰዎችን ወደኋላ አስቀርቶ በራሳቸው መንገድ ቢመጡ ደስ ይለኛል ማለት ነው። በሁለተኛ ነገር ደግሞ ማናት ስሟ ዱባይ ገብታለች ብላችሁ አብዛኛው ልጆች ደውላችሁልኛል። ማናት ስሟ አለች ዱባይ ገብታለች ብላችሁ ነበረ። ስሟ ማን ነበር? እኔ ስሟን ረሳው። ቤተሰብ ማን ነበር ስሟ? ስሟን ረሳሁት፣ ግን ዱባይ ገብታለች ብላችሁኛል። እሷ ዱባይ ብትገባ ባትገባ ከብሩኬ ጋር ምንም ነገር የሚያገናኛት ነገር የለም። ብሩኬ ተነስቶ ዱባይ ድረስ አይሄድም እንኳን እሷን ሊያገኛት ማለት ነው። ተነስቶ ከሄደ አዎ እሷን ፈልጎ ነው ማለት ነው። ግን ብሩኬ አይሄድም፣ እዚሁ ነው ያለው፣ ከሀይሚ ጋር ነው ያለው። ምንም አትፍሩ፣ ምንም አያሰጋም፣ ምንም የሚያስፈራ ነገር የለም። ለዛ ልነግራችሁ ብዬ ነው እንጂ እዚህ ቅርብ ያለውን ነው እንጂ መፍራት፣ ሩቅ ያለውን ሰውማ መፍራት የለብንም። ገብቷችኋል? ስለዚህ በዚህ መሀል ሀይሚና ብሩክ መሀል ላይ ገብቶ እንደዚህ ለማጣላት የሚሞክር ሰው ጥሩ አይደለም። ምቀኛ ብዙ ስላለባቸው ደግሞ እነሱ መጠንቀቅ ነው ያለባቸው። ማርያምን ነው መጠንቀቅ አለባቸው በጣም በቃ። አሁን ደግሞ እንደዚህ ፍቅር ሲሆኑ ደግሞ የሆነ ሴጣን ደግሞ ገብቶ እነሱን ለመበጥበጥ ነው የሚሄደው ማለት ነው። ስለዚህ እነሱ መጠንቀቅ ነው ያለባቸው፣ የራሳቸውን ነገር መያዝ ነው ያለባቸው። ብዙ ጊዜ ከነ ሊንዳ ጋር ባይገናኙ ነው የምለው። እኔ አሁን ለቦስ ደውዬ እነግረዋለሁ። ቤተሰብ ችግር የለውም። ለቦስ ደውዬ ይሄ ነገር ጥሩ አይደለም፣ ስለዚህ ትንሽ ከሊንዳ ጋር ቢራራቁ በቃ ጥሩ አይደለም። ሴት ልጅ መሀል ላይ መግባት የለባትም። ሴት ልጅ ካለች መሀል ላይ ቤተሰብ የሆነ ነገር ይፈጠራል። ስለዚህ ምንድን ነው በቃ ሀይሚና ብሩኬና ብሩኬና ሀይሚ ብቻ መገናኘት ያለባቸው። ለምን ሌላ ሰው ሲገባ ችግር ነው፣ በጣም ችግር ነው ቤተሰብ። እና ዛሬ አይታችኋል እንግዲህ ወንድማቸውን አስደስተዋል። ያው እኔ እኮ የምለው ማለት ሀይሚና ብሩኬ ልክ ሰው እንትን ብሏችሁ ስትጣሉ ሰው እሺ እንደምትሉ እባክሽ እባክሽን የወንድማችን ፍቅረኛ የወንድማችን ሚስት እንድትታረቂ እንፈልጋለን ብላችሁ አንገታችሁ ዝቅ አድርጋችሁ ትለምናላችሁ። እናንተ ያኔ ስትለመኑ ቦስ መጥቶ ሲለምናችሁ ቦስ እንደሌለ አድርጋችሁ ሁለታችሁ ስትጣሉ አልነበረ እንዴ? እንደዚህ ነው። አያችሁ አይደለ? ሰው ሲጣላ እንዴት እንደሚጨንቅ አሁን አያችሁ እንዴት እንደጨነቃችሁ። 100,000 ገባ፣ ግን ያለ ፍቅረኛው ማክበር አይፈልግም እሱ ደግሞ።
ሁለተኛ እናቱ ነች ብላችኋል። እንግዲህ ያለ እሷ ማክበር አይፈልግም። ገባችሁ አይደለ? ስለዚህ እናንተም ስትጣሉ ይሄን ያህል ነው እኛ የሚጨንቀን ማለት ነው። እነሱም ቤተሰቦችክም ብሩኬ ወንድሞችም እንደዚህ ነው የሚጨነቁት። ስለዚህ አሁን አንተ ተጨንቃላ አይደለ? ስለዚህ እናንተም ሰው ላይ አስታርቃችሁ ሲመጣ እሺ ማለት አለባችሁ። የሆነ ነገር እንኳን ቢፈጠር በመሀላችሁ እና እልህኛ መሆን የለባችሁም። ትናንትና እኔ ምን ብዬ ሰርቼ ነበረ? ሀይሚና ያው ነግሬያችሁ ነበር፣ ይሄን ነገር surprise እንደሚያደርጉት ነግሬያችሁ ነበረ። አቡን ሀይሚና ብሩኬ surprise ያደርጋሉ ብዬ ሰርቼላችሁ ነበር። ያው surprise ያደርጉት የአንገት ሀብል ማለት ነው። እና ምላችሁ ነበረ ሀይሚና ብሩኬ ማለት ነው ይሄን ነገር surprise አድርገው ድጋሚ ደግሞ ታያላችሁ። ደግሞ ወንድማቸው እሱ እነሱን ደግሞ surprise ያደርጋቸዋል። ለማየት ያብቃችሁ እና ሁለቱ ፍቅረኛሞች ቢታረቁ ለኛ ደስታችን ነው ማለት ነው። እኔ በጣም ደስ ብሎኛል። ማርያምን ለነሱ እኔ በጣም በጣም ደስ ብሎኛል። ለ100,000 ስለገባ እግዚአብሔር ይመስገን። ወንድማቸውን ደግሞ መለኛውን ደግሞ ሮጥ ሮጥ አድርጋችሁ ደግሞ ወደ 100,000 ወደ 50,000 ማቅረብ ነው። አሁን 50,000 ቀርቧል። ወደ 35,000 37,000 ላይ ነው ያለው። ያው አሁን በቅርብ ደግሞ አንድ ቪዲዮ ከለቀቀ መግባቱ አይቀርም ማለት ነው። ደስ ይላል። ቤተሰብ እንደዚህ ተያይዞ ሲወጣ በጣም አሪፍ ነው። እና ደግሞ እኛንም ደግሞ ብሩኬም ሀይሚም አግዙ፣ ምን ችግር አለው? እኛንም አግኝታችሁ እኮ አነስተኛ ጥቃቅን YouTuber እኮ አግኝታችሁ እኮ ስታዋሩ ራሱ ህዝቡ ራሱ እንዴት የበለጠ ደግሞ ህዝብ ይወዳችኋል። ብሩኬና ሀይሚ ልንገራችሁ፣ እኔ ማርያምን ነው የምላችሁ። እኛን አግኝታችሁ ደግሞ የበለጠ ስታገኙ ስታወሩን ከኛ ጋር ደግሞ የበለጠ ደግሞ ህዝቡ ምን ያህል እናንተ ላይ ምን አይነት ክብር ያላቸው ናቸው ነው የምትባሉት። እና ከኛ ጋርም ያው እኔ እኮ ማርያምን አገኛቸዋለሁ እኮ፣ ስልክ እኮ ብደውልላችሁ እንገናኝ። ግን እኔ በጣም ፈሪ ነኝ ቤተሰብ፣ ለምን እንደሆነ አላውቅም። ብቻ ማርያም ብደውልላችሁ ሀይሚ ማግኘት እኔ ደግሞ የሚገርማችሁ ነገር ሀይሚን እኔ ከስልክ ከደወልኩ ደግሞ ሀይሚና ብሩኬ ጋር ስልክ ከደወልኩኝ እኔ እነሱን ማግኘት ከፈለኩኝ ቪዲዮ ደቅኜ ነው የምነግራቸው። ማርያምን ነው የምላችሁ። ሀይሚ እኔ ዛፊቱ ብባላለሁ፣ አንቺን ማግኘት እፈልጋለሁ። እናንተ ፊት ለፊት ነው የምደውለው። ምን እንደምትል ትሰማላችሁ ማለት ነው። የዛኔ ምን እንደምትሉ እራሳችሁ ትሰማላችሁ። ምን እንደ እሺ ነው የምትለው ወይስ እምቢ ነው የምትለው? ብሩኬም እንደዛ እሺ ነው እምቢ ነው የሚለው። ለማየት ያብቃችሁ። ከሰሞኑ ደውዬ ጠይቃቸዋለሁ። እናንተ ማግኘት እፈልጋለሁ፣ እንዴት ነው ማግኘት እችላለሁ ብዬ ጠይቃለሁ። እናንተ ለቪዲዮ ደቅኜ ነው የምደውልላት። ለብሩኬም እንደዛ ታያላችሁ። እና እምቢ እርግጠኛ ነኝ ብሩኬም ሆነ ሀይሚም እምቢ አይሉም። እኛ ሰው ማበረታት እንፈልጋለን ምናምን ስለሚሉ መቼም እምቢ አይሉም ብዬ እንትን እላለሁ። እምቢ አይሉም ብዬ እተማመናለሁ ሀይሚና ብሩኬ ላይ ማለት ነው። እና ውዶቼ በተረፈ በቃ ሰላም ይሁኑልን ነው የምንለው። ጠላታቸውን ያርቅልን ነው የምንለው። ለምን ጠላት ብዙ ስላላቸው ጠላታቸው መጠንቀቅ አለባቸው። ራሳቸው መጠበቅ አለባቸው። አሁን እንደዚህ ደግሞ ሲመጡ በጣም ነው የሚያስቀኑት፣ በጣም ነው የሚያምሩት፣ ልዩ ናቸው። እግዚአብሔርን ነው የምላቸው። በቃ ይመቻቸው። ለማንኛውም ይህን ቪዲዮ like like አድርጉ፣ subscribe አድርጉ። እወዳችኋለሁ፣ አከብራችኋለሁ። ቻው ቻው።